ዛሬ የምንገኘው በካሳንቺስ አካባቢ በሴቶች አደባባይ ነው።
አሁንም ልብ የለኝ ዘመዴ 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 ዘመዴ።
የዓለም የሴቶች ቀን መቼ ይከበራል?
2007።
30 ነጥብ። ተወዳጇ ድምፃዊ አስቴር አወቀ ስንት የሙዚቃ አልበም አላት?
2000።
ሹት ሁሉ ተሰብስቦ ተደምሮ ይሰጣችኋል።
መኋኘት ከበል የፈጠራ ሳይንስ ሚኒስተር።
ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ዘንግቼሽ አውቃለሁ።
ሀገራችሁን እያወቃችሁ የምትዝናኑበት ምርጡ ፕሮግራም ድንቅ ሀገር ነው። እንዴት ናችሁ?
አለን።
ጥያቄ ወደ እናንተ። እሺ፣ ጥያቄ ቁጥር ስንት?
18።
18 ምስል
ብራብሮ።
ብራቢሮ አይደለች። በደንብ ይዋት፣ በደንብ ይዋት። እንጂ አቀረቡ።
ማር ላይ ነው ያለችው።
እስቲ።
የንብ ዝርያ ናት መሰለኝ።
ውድ ተመልካቾቻችን እችን ለመመለስ ነው። አለ እኮ አፍ ላይ። ሞክረው።
እስቲ እናያለን። ሰዓት አለና።
አላችሁ። እ? አራት መልስ እኮ።
ከቢራቢሮ ሌላ ምንድን ነው ያለው? የብር
የቢራቢሮ ዝርያዎች መካከል አስብ እስቲ። የቢራቢሮ ዝርያዎች እስቲ። የቢራቢሮ ዝርያዎች እስቲ አናውቅም።
አታውቁም?
አዎ።
ካገኛችኋት 25 ነጥብ ሰጣችኋለሁ። ስነግራችሁ ወይ ወይ እንዳትሉ።
እያለች የምትፈራው ነገር።
በቃ እንዳትል አንበጣ።
አይደለም። ፌንጣ አሀ፣ እሱ አይደለም።
ፌንጣ። ውድ ተመልካቾቻችን ፌንጣ።
አይደለም፣ አይደለም፣ sorry። የቢራቢሮ ዝርያ ሆና።
የቢራቢሮ ዝርያ ሆና።
ወይኔ ስሟ።
ሰዓታችሁ።
እንትን የሌሊት ወፍ ናት።
የሌሊት ወፍ አለች። ውድ ተመልካቾቻችን በምስሉ ላይ የምትመለከቷት የእሳት እራት ነች። አሁንስ?
አይ ሊመጣልን አይችልም።
በጣም ሁሉ ጊዜ ትመጣለች።
እኮ በቃ ላይ ጊዜ
ሰፈር ውስጥ በተለይ አጠፋም። ምን ማታ ማታ ጎረቤት ኩሽና ምናምን።
ትኩረት ማድረግ አለብን።
ትኩረት ነው።
ጥያቄዎቻችን ላይ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። በቅርቡ ሁሉንም ተወዳዳሪዎቻችን round አድርገን final የምናደርግበት ደርሷል። ዳጎስ ያለ ሽልማት እየሸለምን እየተዝናኑ የሚሸለሙበት፣ አካባቢውን ሀገሮን የሚያውቁበት የመጀመሪያው ዙር የአሸናፊዎች አሸናፊ ሊካሄድ ሊያልቅ። ውድ ተመልካቾቻችን ድንቅ ሀገሮችን በድንቅ ሁኔታ እንቀጥላለን። ውድ ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር የምናቀርብላችሁ ፕሮግራማችን ይቀጥላል። የፕሮግራሙ አዘጋጅና አቅራቢ እኔ ናፖሊዮን ታየ ነኝ። አሁንም እንቀጥላለን። ቀጣይ ሩጫ ቀድሞ ለደረሰ 50 ነጥብ እ ቀድሞ ለደረሰ 50 ነጥብ ለመሮጥ አንድ፣ ሁለት፣ ሶስት።
አደረቅ ነው። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። ምክንያቱም ድንቅ ሀገሮች ነን። ውድ ተመልካቾች በዚህ ዙር ሳሙኤታዎች በሩጫው 50 ነጥብ አምጥተዋል። እንኳን ደስ አላችሁ። እንቀጥላለን። ውድ ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ ምሽት 1 ሰዓት ላይ የምናደርስላችሁ ልዩ ፕሮግራማችን ድንቅ ሀገር ነው። ድንቅ ሀገሮች ነን። እናመሰግናለን። በዚሁ አጋጣሚ ልናስታውስ የምንወደው በቅርቡ ሁሉንም ተወዳዳሪዎች አንድ ቦታ አንድ አካባቢ ላይ ሰብስበን ኢትዮጵያን ሊያስቃኙን፣ ኢትዮጵያን ሊያሳዩን፣ ሀገራችንን በሚችሉት አቅም ሊያሳዩ፣ በዛውም ዳጎስ ያለ ሽልማታቸውን በፍጥነት ሊወስዱ ዝግጅታቸውን ጨርሰዋል። እናንተስ ለማየት ተዘጋጅታችኋል? ታዲያ ስፖንሰሮቻችንን በየቦታ ያላችሁ ስፖንሰሮቻችን ምርትና አገልግሎታችሁን ለማስተዋወቅ ምርጥ አጋጣሚው አሁን ነውና ተጠቀሙበት እንላለን። እናመሰግናለን። እንዴት ናችሁ?
አለን።
ደህና ናችሁ? መቼስ እንግዲህ ከእናንተ ነው ጥያቄ የምጀምረው።
ይቻላል፣ ችግር የለውም።
50 ነጥብ አምጥታችኋል። ጥያቄ ቁጥር 4።
4።
ክቡር አርቲስት ዶክተር ጥላሁን ገሰሰ የትውልድ ቦታው የት ነው?
ኦሮሚያ ክልል።
ኦሮሚያ ክልል።
ኦሮሚያ ክልል።
ልክ ነህ። ኦሮሚያ ክልል።
ምስራቅ ሸዋ።
ምስራቅ ሸዋ
አካባቢ።
አካባቢ አይሆንም፣ መልስ አይሆንም።
አይሆንም፣
እድል አላችሁ።
እሺ፣ ዶክተር አርቲስት ጥላሁን ገሰሰ የተወለዱበት ኦሮሚያ ክልል ነው። በኦሮሚያ ክልል
የትውልድ ቦታዋን ቀጥታ መናገር አለብህ። እዚህ ከተማ ነው ብለህ መናገር አለብህ።
እሺ፣ ሻሸመኔ።
አይደለም።
ከዚህ ወደዚህ ወጣ።
እሺ፣
ቆይ እድል አለና።
አዎ፣ ሁለት እድል አላችሁ።
እሺ፣
ደግሞ እኮ ጎበዝ አቀንቃኝ ነች።
አዳማ።
የእሳቸውን ሙዚቃ ስታቀነቅኝ
አንድ ልመልስና አንቺ አንድ ትሞክሪያለሽ። ወሊሶ።
ወሊሶ 50 ነጥብ በአግባቡ ያሰጣቸዋል። ውድ ተመልካቾቻችን ክቡር ዶክተር አርቲስት ጥላሁን ገሰሰ የትውልድ ቦታቸው በኦሮሚያ ክልል በምዕራብ ሸዋ ዞን ወሊሶ ከተማ ነው። ወሊሶ የሚለው ነው የሚያሰጣቸው። ወሊሶ ብለዋል። እናመሰግናለን። ወሊሶ ከተማ ነው። እናመሰግናለን። 50 ነጥብ። እንቀጥል እንቀጥላለን። ወደ እናንተ ነኝ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9። በመዲናችን አዲስ አበባ የሴቶች አደባባይ የት አካባቢ ይገኛል?
ካሳንቺስ።
ካሳንቺስ 50 ነጥብ በአግባቡ ያሰጠዋል። የቆምንበት ቦታ አካባቢው ካሳንቺስ ይባላል። እናመሰግናለን። 50 ነጥብ። Thank you። ደስ አላላችሁ? ምን ነው ጥያቄው ቀለለ ነው?
ያለንበት ስለሆነ ነው ቦታው።
እሺ፣ እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ቅዳሜ ምሽት 1 ሰዓት የምናደርስላችሁ የድንቅ ሀገር ፕሮግራማችን እንደቀጠለ ነው። ትንቅንቃችሁ በዚህ ሲመልሱ በዚህም ይመልሳሉና ውድ ተመልካቾች እናንተስ ትንቅንቁ እንዴት አያችሁት? በቅርብ ጊዜያቱ ሶስተኛ ዙር ላይ ያላችሁ ተወዳዳሪዎቻችን ready ሁኑልን። አንድ ላይ ተሰብስበን ኢትዮጵያ ውስጥ የተለያዩ ክልሎች የክልል ከተሞች ላይ ወረዳዎች፣ ዞኖች ላይ ያሉ ተወዳዳሪዎቻችን ሰብስበናችሁ ስለ ባህላችን፣ ስለ ባህላችሁ፣ ስለ ታሪካችን፣ ስለ ታሪካችሁ፣ ስለ ሁላችንም ስላለንባት ኢትዮጵያ ልንጠያየቅ አብረን ልንሸለም ተዘጋጅተናል። እናንተም ተዘጋጅታችሁ ጠብቁን። ሶስተኛ ዙር ላይ ያላችሁ ተወዳዳሪዎቻችን ወደ final ልንገባ ስለሆነ ልንሸለም ነው። እስከዛሬ የለፋችሁበትን የልፋታችሁን ውጤት ዳጎስ ያለ ነገር ልናስረክባችሁ ነው። ተዘጋጅታችሁ ጠብቁን። እናመሰግናለን። በዚሁ አጋጣሚ ስፖንሰሮቻችን እናንተም ይህንን የመሰለ ልዩ ፕሮግራም ስፖንሰር ለማድረግ በዚህ ስልክ ቁጥር ተጠቅማችሁ ደውሉ። የትም ቢሆን መተን ምርትና አገልግሎት ቶን እንደ ምርቶቻችን ያመንበትን ቆንጆ ማስታወቂያ እንሰራለን። እናመሰግናለን። ወደ እናንተ ልምጣ። እሺ፣ አንድ ቁጥር የመጣው ይምጣ እኮ ነው። የመጣው ይምጣ።
በሀገራችን ኢትዮጵያ ከሚገኙ የሚኒስቴር መስሪያ ቤቶች ውስጥ አራቱን ጥቀሱ።
በሀገራችን ሚኒስቴር መስሪያ ቤቶች ባህል ቱሪዝም ሚኒስቴር፣ ባህል ቱሪዝም ባህልና ስፖርት ሚኒስቴር።
አዎ። ባህል ቱሪዝም ሚኒስቴር፣ አንድ መሳት አይቻልም። ከዚህ በኋላ ከሳታችሁ አስቆማለሁ።
አይደለ? ገቢዎች ሚኒስቴር፣ ፋይናንስ ሚኒስቴር፣
የገቢዎች ሚኒስቴር፣ ፋይናንስ ሚኒስቴር፣
ሴቶች እና ህጻናት ሚኒስቴር፣ እና ህጻናት ሚኒስቴር፣
ሴቶች ሴቶችና
ህጻናት ጉዳዮች ሚኒስቴር፣
ጉዳዮች ሚኒስቴር።
እንጨምረው ነው።
ጨምር።
መጨመር የምንችል ከሆነ የፌዴራል ገቢዎች ብያለሁ፣ ገቢዎች ብያለሁ፣ ምናምን ብያለሁ። እሺ፣ ሶስት ብለዋል፣ ግን እኛ እንጨምራለን።
አራት ነው።
አራት ነው ያለው።
አራት ነው ያልከው።
አሁን አራት ብያለሁ።
ያለው እኮ አራት ነው።
አራት ብያለሁ ነው።
አራት አንዱ አያሰጥም።
አንዱ አይሰጥም። ስለዚህ ትራንስፖርት እና ሎጂስቲክስ ሚኒስቴር።
25 ነጥብ ያሰጣል። ምን አለ ግን መከላከያ ሚኒስቴር እንኳን ብትለኝ።
እኮ ልል ነበረ።
መከላከያ ሚኒስቴር አገራችንን ሕዝባችንን ለሚጠብቁልን ለመከላከያ ሚኒስቴሮች ክብረት ይስጥልን። የእናንተን ስም ቢጠራ ኖሮ ሙሉ ሰጠው ነበር። አመሰግናለሁ። ግን 25 ነጥብ ታገኛለህ።
እሺ።
50 ነጥብ አያሰጥም።
እሺ።
እኔ ከጠራሁት ውጭ ትጠራለህ?
አዎ።
እኔ ከተጠራሁት ውጭ ሁለት ከጠራህልኝ የግማሽ ግማሽ ነው የምሰጣችሁ።
እጠራለሁ። ጤና ሚኒስቴርና ትምህርት ሚኒስቴር።
ጤና ሚኒስቴርና ትምህርት ሚኒስቴር። እናመሰግነዋለን። 12.5 ስጥልኝ። እንቀጥል። የና ጥያቄ ቁጥር ስንት?
ጥያቄ ቁጥር 11።
ጥያቄ ቁጥር 11። 11። ሀገራችን ኢትዮጵያ በሕዝብ ቁጥር ብዛት ከአፍሪካ በስንተኛ ደረጃ ላይ ትገኛለች? ከማንስ ቀጥሎ?
ኢትዮጵያ።
ሀገራችን ኢትዮጵያ በሕዝብ ቁጥር ስንተኛ ላይ ትገኛለች? ከየትኛው ሀገርስ ቀጥሎ? ይሄ ለተማሪ ነው። ለ10ኛ፣ ለ11ኛ፣ በቃ እናንተ ለ12ኛ ክፍል ተማሪዎች ትክክለኛው ጥያቄ።
ሁለተኛ ደረጃ።
እሺ፣ ሁለተኛ ደረጃ። እሺ፣ ከማን ቀጥሎ?
ከአፍሪካ ነው አይደል?
ከአፍሪካ ስንተኛ ደረጃ ላይ ትገኛለች? ከማንስ ቀጥሎ? ያመንክበትን ላጥ አድርገህ ቁጭ አድርግልኝ።
ሁለተኛ ደረጃ ላይ ትገኛለች።
እሺ።
ከደቡብ አፍሪካ ቀጥሎ።
ከደቡብ አፍሪካ ቀጥሎ? እንዴ እኔ አዎ እንድልህ ነው አልልህም። ሁለት እድል አለ።
አስቢ። ኧረ ጂኦግራፊ።
እድል አለ።
ሰዓት ሰዓት ሰዓት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ ምሽት 1 ሰዓት ላይ የምናቀርብላችሁ ልዩ የድንቅ ሀገር ፕሮግራማችን ነው። ውድ ተመልካቾቻችን እንቀጥላለን። የለም፣ ከሱዳን ቀጥሎ ሩዋንዳ፣ ኡጋንዳ።
ዩጋንዳ፣ ዩጋንዳ።
አይደለ።
ኡጋንዳ አይደለም።
አንደኛ ደረጃን እሺ ትይዛለች Eastern Africa ላይ በህዝብ ቁጥር አይደለም።
አይ፣ በአፍሪካ ነው ያልነህ።
በአፍሪካ ከሆነ ሁለተኛ ደረጃ ላይ።
በአፍሪካ ከሆነ ሁለተኛ ደረጃ ላይ ትቀመጣለች። ከማን ቀጥሎ? The time is up። ለእናንተ 12.5 ሰጣችኋለሁ። ቀሪውን ከማን ከየትኛው ሀገር ቀጥሎ ሁለት መልስ ነው የምፈልገው።
ሁለተኛ
ነች እሱን መልሰዋል እነሱ።
ሆኖ ከኢሲያ።
ግን ከማን ቀጥሎ? ከኤሲያ ቀጥሎ።
ለአባይ ጉዳይ የምትከራከረው ሀገር ማነች? ግብጽ ቀጥሎ።
ከግብጽ ቀጥሎ።
አይደለም፣ ቆይ።
እናመሰግን ጨርሰሃል። ውድ ተመልካቾቻችን ኢትዮጵያ ሀገራችን በህዝብ ቁጥር ከአፍሪካ ሁለተኛ ነች። ከማን ቀጥሎ ለሚለው ከናይጄሪያ ቀጥሎ ነች። ከናይጄሪያ ቀጥሎ ነች። በአፍሪካ በህዝብ ቁጥር አንደኛ የሆነችው ናይጄሪያ ስትሆን ሁለተኛ የሆነችው ኢትዮጵያ ነች። ሶስተኛ የሆነችው ደግሞ ግብጽ ነች። ውድ ተመልካቾቻችን ቀጣይ የምንሄደው ወደ challenge ነው። አንድ እዚሁ አካባቢ ከሴቶች አደባባይ አንወጣም። እዚሁ አካባቢ አንድ challenge አለ። እዛ challenge ላይ ወስዳቸዋለሁ። ማን ያሸንፋል እናያለን። እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። ውድ ተመልካቾች አሁን challenge ነው የምናደርገው። አንደኛው ወንዶች ተወዳዳሪዎች ወገባቸው ይታሰራል። ከዛን የሆነ ሁለት ሁለት ኳስ አለ።
እሱን ቀድሞ ለጓደኛቸው ያቀበለ ነው። አንደኛው ያን ኳስ ለማምጣት ግዴታ አንዱን መጎተት አለበት። እሱን ነው የምናሳየው። ከዛ እንቀየርና ደግሞ ሴቶቹ እናደርጋለን። ነጥቡ 50-50 ነው። ተግባብተናል እ? እንቀጥላለን። ውድ ተመልካቾቻችን እየተዝናናችሁ አካባቢያችንን እንግዲህ እያያችሁልን ነው። Wow፣ እውነት ይህንንም ለሰሩ ሳናመሰግን አናልፍም። ከ Prime Minister ኣችን ዶክተር አብይ አህመድ አሊ ጀምረን፣ ከእሳቸው ጀምረን ከክብርት ከንቲባችን አዳነች አቤቤ እሳቸውንም ጨምረን ሁሉንም በየደረጃ ያሉ ይህንን ለሰሩልን አመራሮች ክብርና ምስጋና እያቀረብን እንቀጥላለን። Thank you፣ እናመሰግናለን። ለመጀመር አንድ፣ ሁለት፣ ሶስት። መመጠን አለብህ፣ መመጠን አለብህ፣ መመጠን አለብህ።
ኳስ መጥን። እሺ። ዝም ብለህ አትወርውር።
አንድ፣ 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 አንድ።
ላስቀምጠው።
እንደ መሬት መጋጥ አይቻልም። ትችላለህ። አንድ ኳስ እንዳታልፊ። አለቀ። አይቻልም። እሱ ኳስ አይቻልም። እሱ ኳስ ቶሎ አምጥተሽ በቦታ መመለስ አለብሽ። አለቀ። 50 ነጥብ አለቀ። 50 ነጥብ አለቀ።
ወሰድን።
50 ነጥብ አለቀ። አልወሰዳቸው። 50 ነጥብ፣ 50 ነጥብማ በአግባብ ወሰደ። 50 ነጥብ እነሱ አንድ ቀለቡ አይደለ? አንዱ ወጣባቸው እ? ስለዚህ ለእነሱ 25 ለእናንተ 50 ገብቷል። አሁን አለቀ አለቀ።
እኛ ነን እኮ።
አሃ፣ እኛ አሸንፈናል።
እነሱ አሸነፉ። 50 ነጥብ ያዙ። ሴቶቹ ናቸው የሚቀጥሉት።
ማንም ይቆጣል።
ለመጀመር አንድ፣ ሁለት፣ ሶስት። ቆይ ቆይ ያዥ። ቆይ፣ አይቻልም። እሺ፣ ለመጀመር አንድ፣ ሁለት፣ ሶስት። The time is up። ውድ ተመልካቾቻችን ተመጣጣኝ አልነበሩም። በጣም ከባድ ነበረ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ የምናስተዋውቅበት ፕሮግራማችን ድንቅ ሀገር ነው። ድንቅ ሀገር እግረ መንገድ ላይ እንገኛለን። በውቢቷ ካሳንቺስ እንገኛለን። ሴቶች አደባባይ አካባቢ። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
ስሞትን ማን ልበል?
በድሉ መስፍን እባላለሁ።
በድሉ መስፍን። አጋጣሚ ስትጎበኝ ነው ያገኘው። የዚህ አካባቢ ልጅ ነው ወይ የዚህ ሰፈር ልጅ ነው ወይስ እንደው ለጉብኝት መጥተህ ነው?
አይ፣ እዚሁ ነው ተወልጄ የሚያደግኩት። እዚህ ከኢንተር ኮንቲኔንታል ሆቴል ጀርባ ነበር ሰፈሬ። እና በጣም ቆይቻለሁ ከዚህ ሰፈር ከለቀቅኩ ማለት ነው።
ከዚህ ከሰፈር ከለቀቅ ቆይተሃል።
አዎ።
እንደው የድሮዋን ካሳንቺስ እና የአሁኗን ካሳንቺስ እንዴት ትገልጻታለህ?
ወይ ምንድን ነው የድሮ ካሳንቺስና የአሁኑ ካሳንቺስ አሁን በዚህ ደረጃ ላይ ከድሮ ጋር የምታወዳደረው አይደለም፣ የምታመሳስለውም አይደለም። Normally ለውድድር የምታቀርበው አይደለም።
የት ትምህርት ቤት ተማርክ ያኔ?
እዚሁ ልብ ፋና ትምህርት ቤት ነው የተማርኩት።
እዚሁ ነው የተማርከው?
አዎ፣ እዚሁ ነው የተማርኩት።
እንደው በዚሁ እያቋረጥክ ይህን ሰፈር እያየህ ነው ያደግከው እና አሁን ላይ ምን ትመስላለች? ድሮ ምን ነበረ?
አዎ እንዴ፣ ድሮ የነበረው አንደኛ የአካባቢው የአሮጌ አካባቢ ነው። የቤቶቹም ያረጁ ናቸው። የምትናፈስበት የለም። መንገዱም ጠባብ ነው። አሁን ግን እንደዚህ በጣም ያማረ ነው። አየሩም ደስ ይላል። ለህብረተሰቡም በቃ የሆነ ህይወትን የሚቀጥል አካባቢ ነው ማለት ትችላለህ አሁን እና ከድሮ በጣም ልዩነት አለው።
በፊት ስናስታውሳት የሆነ ቶታሉን ደግሞ አንድ ሆቴል ነበረ። አሁን ግን በጣም ለውጥ አለው፣ እያየነው ነው በአይናችንም። እንደው ከዛና ከዚህ የሚባለውን አይነት ስሜት እንደው አንተ ጋር ያለውን ብትነግረኝ።
አዎ፣ እኔ ጋር ያለው እውነት ለመናገር ከሆነ በቃ አንደኛ totally ተለይቶብኛል። ቀድሞ የነበረውን ማስታወስም አልቻልኩም። ማለት የት አካባቢ ምን ነበር ምናምን የሚለው፣ ምክንያቱም በፊት አሁን ቅድም ያልከው የፈልጌ አስፈልጌ የሚባለው ከቶታል ወጣ ብለህ አንድ ቤት አለ። አሁን እሱም ፈርሶ እየተሰራ ያለበት ሁኔታ አለ። እዚህ ጋር ደግሞ ወደ ስድስተኛ ፖሊስ ጣቢያ ምናምን ከሱ ጀርባ ነው ያለነው አካባቢ። ቀድሞ ስድስተኛ ፖሊስ ጣቢያ የሚባልበት የነበረ ነው።
እዚህ የቆምንበት ምን ይባላል?
ይህ ከዚህ ጋር ስድስተኛ ፖሊስ ጣቢያ የሚባል ነበር። ከሱ ጀርባ ነው አካባቢው። ልቤ ፋና ትምህርት ቤት ፊት ለፊት ነው normally ያለው።
የሚባለው።
ከዚህ ከወደ ላይ ወደ ላይ ደግሞ መናኸሪያ ምናምን የሚባል ሆቴል አለ፣ እሱ አለ እና ይህ አካባቢ ቤት ዝም ብሎ ያረጁ ቤቶች የነበሩበትና እዚህ መሀል ላይ የነበረ ዝም ብሎ ቁሻንቆሽ ማለት ይቻላል የነበረበት ነው። አሁን ግን እንደዚህ ጸዳ ብሎ ለአካባቢው ለማህበረሰቡ ለሚያየው ለሚመለከተው ህብረተሰብ በእውነት በጣም ደስ የሚለው እንኳንስ እኔ ድሮ ማውቀው የነበረውና አሁን እንኳን እንደ አዲስ ያየው የሚያየው ሰው በጣም ነው ደስታ የሚፈጥርለት።
በጣም አመሰግናለሁ። እንደው እንደዚህ አይነት የኮሪደር ልማትን እየሰሩ ላሉ ለአመራሮቹም ለመንግስት የምታስተላልፈው እንደው የምታመሰግነው የምትለው መልእክት ካለ?
አይ እንግዲህ ምንድነው የምለው፣ ይህንን የኮሪደር ልማት መጀመሪያ ከአለም ወይም ከእንትን ካለው ከዓላማው ከክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጀምሮ ያሉ የበታች አመራሮችም እስከታች ያሉት በእውነት ትልቅ ክብርና ምስጋና ሊገባቸው የሚገባ ነው ብዬ ነው በራሴ በኩል የማስበው።
በጣም አመሰግናለሁ። እንደው ለትውልድ ውስጥ ይህንን ጠብቆ ከማቆየት አኳያ የዚህ ሰፈር ነዋሪዎች ቀጣይ ለህዝብ ውስጥ ምን ትላለህ?
አጠቃላይ ህብረተሰቡ እንግዲህ ይህንን የልማት ቦታ የልማት አካባቢ ጠብቆ ለልጆቹም ለተተኪውም እና ተተኪውም በዚህ በንጹህ በሆነ ቦታ የመኖርና የድሮ የቀድሞ የቆሸሸ አስተሳሰባችንን ማስወገድ መቻል እንዳለብን ካሁን በኋላ ያለው የሌሎች ሀገሮች ላይ የደረሱበት ሁኔታ ከምንም አይደለም። እንደዚህ አስተሳሰባቸው ንጹህ ስለሆነ ንጹህ ቦታ የመኖር እንትን ነው። እኛም ንጹህ ሆነን አስተሳሰባችንን እንደዚህ ንጹህ እያደረግን አስተሳሰባችንን ሀገራችንን ከፍ የምናደርግበት ሁኔታ ይኖራል ብዬ ነው ማስበው።
በመጨረሻም እንደው የምትለው ነገር ካለ፣ እኔ ጨርሻለሁ። የምትለው ነገር ካለ?
እኔ እንግዲህ ይሄ የምለው ምንድነው፣ ይሄ አጠቃላይ የተጀመረ የኮሪደር ልማትም ሆነ የመልሶ ማልማት ስራ አጠቃላይ እንደ ሀገር እንደ ከተማ ተጀምሮ አሁን ከተማችን በጣም እየተለወጠች እያደገች ያለች ነች። እንደገና ሌሎችም ከተሞች ላይ እያየናቸው ሁኔታዎች አሉ። ቀጣይ ይሄ በጣም ተጠናክሮ ከተማችን ተለውጣ እንደውም ከአፍሪካም አይደለም ከዓለምም ተወዳዳሪ መሆን ያለባት ከተማና እንደ ሀገርም መሆን ያለብን ብዬ ነው በራሴ ማሰበው።
ውድ ተመልካቾቻችን እንግዲህ ውብ ስፍራ አለን፣ ውብ አካባቢ አለን። ካሳንቺስን መልሰው ላለሙልን እሳቸው አቶ በድሉ እንዳሉት ለባለድርሻ አካላት ከ Prime Minister ኣችን ዶክተር አብይ አህመድ አሊ ጀምሮ ወደ ታች ላሉ ሁሉም አመራሮች፣ በየደረጃው ላሉ አመራሮች ክብረት ይስጥልን እያለን እናመሰግናለን ብለን እንቀጥላለን። ታዲያ የኮሪደር ልማቶቻችን እውነት ለመናገር ማበረታታት አለብን ባይነን። ነገ ለትውልዱ የምናስተላልፈው ሀብታችን ነው፣ ቤታችን ነው፣ አካባቢያችን ነውና ይሄን በጽዱ ሁኔታ ልንይዝ ልንጠብቅ ደግሞ ይገባል ባይነን። አቶ በድሉን ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። ውድ ተመልካቾች ከኔ ጋር እንቀጥላለን። አልጨረስኩም፣ እንቀጥላለን። አመሰግናለሁ። ወደ ጥያቄያችን ጥያቄ እድል የምንሰጠው ቅድሚያ ለእናንተ ነው። ጥያቄ ቁጥር 14 ቁጥር፣ ድንቅ ሀገር ፕሮግራም በሀገራችን ከስንት ቦታዎች በላይ ተዟዙሯል?
14 ቁጥር። ከ45 በላይ።
ከ45 በላይ አይሆንም።
ከስንት በላይ ነው ያልከው?
ከ45 በላይ።
እንዴ 45 አይሆንም።
12።
አይ።
ከ24 በላይ።
ከ24 በላይ።
በላይ።
እሺ።
ከ24 በላይ፣ አዎ፣ ከ24 በላይ ቦታ።
ከ32 በላይ።
ከ32 በላይ። ላንቺ እድል።
40 40 43 42።
42 በላይ፣ ከአራት መልስ በላይ ተናግራችኋል። ድንቅ ሀገር ፕሮግራማችን ከተጀመረ ጀምሮ በየቦታው ከሄደባቸው አካባቢዎች ምን ያክል አካባቢዎችን ደርሷል የሚል ጥያቄ ነው። ስንት አካባቢዎችን ደርሷል?
እስካሁን ባለው አዲስ አበባን ጨምሮ እዚሁ አዲስ አበባን ጨምሮ ከ10 በላይ አካባቢዎችን።
ከ10 በላይ አካባቢዎችን።
ከ10 በላይ።
አይ እኛ ክልሎችን አላልንም፣ አካባቢዎች ደርሷል።
የደረሰበት አካባቢ።
አዎ የአንድ እድል ነው ያለ፣ አንዱ ሞክረሃል። ከ26 በላይ። ወደ ተመልካቾቻችን ድንቅ ሀገር በመጀመሪያዎቹ አካባቢ የተወዳደሩ አይነት ተወዳዳሪዎች ናቸው፣ ግን የደረስንባቸውን አካባቢዎች ጭራሽ አያውቁም። ወደ ተመልካቾች ስንት አካባቢዎችን ደርሰናል? ይህን ጥያቄ እናንተን ብንጠይቅስ? ድንቅ ሀገር ፕሮግራማችን እስከ ዛሬ ከ55 አካባቢዎች በላይ መንቀሳቀስና መድረስ ችለናል። ሀገራችንን ኢትዮጵያን ሰላም ያደርግልን እንጂ የትኛውም አካባቢ ቦታ አሁንም ጨምረን እንደርሳለን። እናመሰግናለን። ክብረት ይስጥልን። ሁለቴ ሞክራችኋል። ተግባብተናል። 55 በላይ አልተቀራረባችሁ። ከ50 በላይ ብትሉ እንኳን 45 10 ልዩነት አምስት አራት ቢሆን እንኳን እንዴ
ከ45 በላይ ብዬ ነበር።
እኮ ልክ ነው እኮ።
እንቀጥል። ጥያቄ ቁጥር 10 የመሰል ጥያቄ ነው።
እኛ አርቲስት ማን ናቸው?
ጥላሁን ገሰሰ።
ጥላሁን ገሰሰ አይደሉም።
አባባ ተስፋዬ።
ሞክሪ። ሁለት ድል። The time is up። ማህሙድ አህመድ ላለችው ያው
ነዋይ ደበበ።
ነዋይ ደበበ አይደለም።
አይደለም ነው እንደዚህ
አረጋኸኝ ወራሽ።
አይደለም። ኧረ ተው፣ ኧረ ተው፣ ኧረ ተው። ነፍሱን ይማርልንና አንጋፋው አርቲስት አብርሃም አስመላሽ ነው። አመሰግናለሁ። ኮሜዲያን ነው፣ በጣም ታዋቂው። እንዴ እሳቸውን አለማወቅ ከባድ ነው። ወደ እናንተ ጥያቄ ልምጣ። ጥያቄ ቁጥር ስንት?
3።
3። በቃ ቀለል አድርጎት እኮ ነው። ጥያቄ ቁጥር 3 የምስል ጥያቄ ነው።
የወፏ ስም ነው። የመስቀል ወፍ።
የመስቀል ወፍ 50 ነጥብ። Wow! የመስቀል ወፍ 50 ነጥብ። ውድ ተመልካቾቻችን በአግባቡ ያሳጣችኋል። የመስቀል ወፍ እናመሰግናለን። Wow! እሺ ጥያቄ ቁጥር እናንተ ጋር
5።
5። ጥያቄ ቁጥር 5፣ በኢትዮጵያ የሚገኙ ብሔራዊ ፓርኮች ውስጥ አራቱን ወይ ሶስቱን ጥቀስ።
አዋሽ ብሔራዊ ፓርክ፣
አዋሽ ብሔራዊ ፓርክ፣
ነጭ ሳር ብሔራዊ ፓርክ፣
ነጭ ሳር ብሔራዊ ፓርክ፣
ኦሞ ብሔራዊ ፓርክ።
ኦሞ ብሔራዊ ፓርክ አንድ ጨምርልኝ እስቲ፣ አንድ ጨምርልኝ።
ሞላ እኮ ሶስት ካልከኝ እንጨምራለን ከኦሞ ብሔራዊ ፓርክ። እሺ ከዛን ግቤም
እኛ እንጨምር።
አይ እነሱ እኮ መልሰውታል።
እንጨምር አይ ብለን ነው።
ብጨምሩ መልስ አያሰጥም እንጂ፣ አዎ እንጂ እነሱ ብለውታል። በአግባቡ ያሰጡታል። ሰሜን ብሔራዊ ፓርክ ብትሉኝ፣ ሰሜን ብሔራዊ ፓርክ ብትሉኝ አዋሽ ብላችሁታል። እናመሰግናለን። በአግባቡ 50 ነጥብ ያሰጣችኋል። ሞራል ለእናንተ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ቀጣይ የምናደርገው challenge አለን። Challenge ኡን አይተን እንመለሳለን። ለመጀመር አንድ፣ ሁለት፣ ሶስት። አንድ ኳስ ብቻ ነው። አንድ ኳስ ብቻ ነው። ብዙ ኳስ ያመጣ ነው። ሶስት ኳስ ማምጣት አለብህ። አንድ ኳስ፣ ሶስት ኳስ ማምጣት አለብህ። ሶስት ኳስ ያመጣ ነው። Wow! ሶስት ኳስ ያመጣ ነው። ወደ ሴቶች እንገባለን። አንድ፣ ሁለት፣ ሶስት። አንድ፣ ሁለት። ያ አሪፍ አሪፍ። ማስቀመጥ፣ መመለስ፣ መመለስ። በጣም አሪፍ።
አሪፍ ይላል፣ አሪፍ ይላል። ኳሱን ቀድሞ የበላው ነው። ግቡ እንጂ አይ ይቻላል። ወንዶች ገብታችሁ አበረታቱ። Yes, 50-50 ነጥብ በአግባቡ እኩል አሳክታችኋል። እንቀጥላለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን እናስተዋውቃለን ባልነው መልኩ እንቀጥላለን። ውድ ተመልካቾቻችን እንቀጥላለን። እንግዲህ እንደምን አለሽ?
ሰላም።
ስም አጠገቤ አንድ እንግዳ አለኝ። እንደው ስለ ካሳንቺስ እውነት ብዙ ላሳያችሁ ብዙ ልላችሁ ፈልጋለሁ፣ ግን የምጨርሰው ስላልሆነ እንደው እንዴት ነሽ?
አለሁ።
ደህና ነሽ?
ሰላም።
የዚህ አካባቢ ልጅ ነሽ?
አዎ፣ እዚህ አካባቢ ብዙ ቆይቻለሁ።
እዚህ ብዙ ቆይተሻል።
አዎ።
እንዴት ነበረች የድሮዋን ካሳንቺስ እና የአሁኗን ካሳንቺስ ለአንቺ ምን ትመስላለች?
የድሮና ያሁኑ አይገናኝም። ያው የታወቀ ነው።
የታወቀ ነው።
አዎ፣ አሁን በጣም ጥሩ ሁኔታ ነው ያለው።
በአጋጣሚ እንደው ልጅሽን ስታጫውቺ ነበር ያየሁት የደረስኩት።
አዎ፣ ሁሌ ነው የምመጣው።
እሺ፣ ሁሌ ነው የምትመጪው?
አዎ፣ እዚሁ አካባቢ ስለሆንኩኝ ሁሌ ነው ከሰዓት ከሰዓት ይዣት እመጣለሁ እና በየአካባቢው በቃ የልጆች መጫወቻ አለ። ይሄ ብቻ አይደለም፣ ብዙ ናቸው ያሉት። እዛ አካባቢ እየወሰድኩ ከሰዓት ከሰዓት ያው ደስ የሚል ጊዜ እናሳልፋለን።
እንደው ከመጫወች ልጆችን ለልጆች የሆነ ለልጅ መጫወቻ እንደማግኘት ልጅን እንደማስደሰት ትልቅ ደስታ የለም።
የለም። አዎ፣ በጣም።
እና ይሄን ነገር ስታይ አሁን ላይ የኮሪደር ልማቱን እንዲህ አይነት አካባቢዎች ምን ያክል ይጠበቁ፣ ምን ያክል ይሰሩ ብለሽ የሆነ የምትመክሪው ነገር ምን አለ?
በደንብ ነው የተሰራው ብዬ ነው የማስበው። እኔ በቃ ማለት ሁሉም ነገር ተሟልቷል። በቃ ለልጆች የሚያስፈልገው ነገር አለ። ሁሉ ነገር በቃ ደስ ይላል። በጣም ያምራል። ቆንጆ ነው።
እንደው እኛ ወላጆች ልጆቻችን በደንብ እንዲረከቡት ይሄንን ደግሞ መጠበቅ አለብን። ይሄ ሳር አሁን ቁጭ ያለበት ሳይቀር ይሄ green area ው የእኛ ኃላፊነት ነው። መንግስት ሰርቶ አስረክቦናል። እኛ ግን ኃላፊነት የኔም ያንቺም ሀብት ነው። ይሄ ከተበላሸ ነገ እዚህ ጋር ቆሻሻ ነገር ቢታይ ልጅሽን ይዘሽ አትመጭም እና ከመጠበቅ አኳያ ምን ለማህበረሰቡ መልእክት ታስተላልፊያለሽ?
አዎ፣ በዚህ ቆሻሻ ነገር እንደዚህ አይነት ነገር ባይኖር ጥሩ ነው። በቃ እንደዚህ ንጹህ እንደሆነ እንዲቆይ ጥንቃቄ እንዲያደርጉ ለራሳቸውም ሲሉ እንደዚህ አይነት ነገር በየቦታው ባይጥሉና በቃ ንጹህ ሆኖ እንዲቆይ ቢያደርጉ ጥሩ ነው።
በስተመጨረሻ ጠቅለል አድርገሽ በኮሪደሩ ዙሪያና በካሳንቺስ ዙሪያ የምትይኝ ሀሳብ ካለ?
ያው እዚህ አካባቢ ስለሆነ የምኖረው ካሳንቺስን በጣም በቃ በየጊዜው ነው እንዳልኩ ልጄን ይዤ እመጣለሁ። ልጆቼ አሉ፣ ልጆቼ ሌሎቹ ተማሪ ስላሉ ነው ዛሬ ያልመጡት እና ይዣቸው እመጣለሁ። ሁሌ ይዣቸው እመጣለሁ። ደስ ይላል። በቃ ያለው ነገር በጣም ነው የሚያምረው። በጣም ነው ደስ የሚለው። ለውጡ በጣም ትልቅ ነው።
በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ውድ ተመልካቾቻችን ለልጅ ልጆቻችን የምናስተላልፈውን ኢትዮጵያ እንገነባለን፣ እየገነባን ነው። ታዲያ ሀገራችንን የተገነባውን ደግሞ መጠበቅ የኛ ኃላፊነት የወላጆች ልጆቻችን ከኋላችን እንደዚህ የሚቦርቁት እኛ በተገነባልን ነው። የተገነባልንን ግን በአግባቡ የመጠበቅ ኃላፊነት ደግሞ ሊኖረን ይገባል። እናንተስ የኮሪደር ልማት አካባቢ ላይ የሆነ ጽዱ ቦታዎች ላይ ቆሻሻዎች ሲጣሉ ታልፋላችሁ፣ ትናገራላችሁ፣ ትገስጻላችሁ ወይስ ለፖሊስ ትጠቁማላችሁ? እኔ ግን የምመክረው ፖሊስ ለሁላችንም ሁላችንም ኃላፊነት አለብን፣ ሁላችንም ተጠያቂዎች ነን ባይ ነን። የትም ቦታ ቆሻሻ ቢታይ ስለ እውነት ልናልፍ አይገባም። ለምን ትጠላለህ? ይህን ቆሻሻ አንሳ እያልን በአግባቡ ልናስተምር ይገባል። ጽዱዋን ኢትዮጵያ እንገነባለን። እርግጠኞች ነን ሀገራችን ትበለጽጋለች። ጽዱዋን ኢትዮጵያም እንገነባለን። አመሰግናለሁ። ነጥባቸው 50 በእናንተ አግኝቷችኋል። 50 ነጥብ እናንተ አግኝታችኋል። ወደ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። እንግዲህ አጓጊው ውድድር በጣም ያምራል። ወደ መጨረሻው እየሄድን ነው። የተለያዩ የቦነስ ጥያቄዎችና የተወሰኑ ጥያቄዎች ይቀሩናል። በዚህ ዙር በወንዶች ወርሽንታዎች አሸንፈዋል፣ በሴቶች ደግሞ ሳሙኤታዎች አሸንፈዋል። Wow፣ እናመሰግናለን። ውድ ተመልካቾቻችን ወደ final ቦታው እንሄዳለን። የሴቶች አደባባይ owner ኡ ቦታ ላይ ዋናው አደባባይ ጋር እዛ እንጨርሳለን። ከዛ በፊት ግን አንዳንድ ጥያቄ ልጠይቃችሁ። Bonus ጥያቄ ከእናንተ ልጀምር። በደቡብ ኢትዮጵያ ክልል ውስጥ የሚገኝ የአሪ ብሔረሰብ ባህላዊ የእርቅ አፈታት ስም ደቡብ ኢትዮጵያ ውስጥ ክልላችሁ ውስጥ አይደለ? 12 ዞኖች አሉ፣ 32 ብሔር አለ። ከስድስቱ የክልል መቀመጫዎች ውስጥ አንዱ የአሪ ዞን የክልል መቀመጫ ጂንካ ነው። ገባሽ? ስለዚህ የአሪ ብሔረሰብ በጣም በተደጋጋሚ ሰርተነዋል፣ ሄደናል። ስለ ባህሉም እናውቃለን።
ባህልን ክልላችንን ማወቅ አለብናል። የተለያያችሁ ክልል ስለሆነ ነው። የእናንተ ክልል የአሪ ዞን ባህል፣ የአሪ ባህላዊ እርቅ ምን ይባላል?
ዲሽታጊና።
የእርቅ ስነ ስርዓት፣ የሽምግልና የእርቅ አፈታት ስነ ስርዓት ምን ይባላል? ዲሽታጊና በዓላቸው ነው። ለአብሮነት፣ ለአንድነት፣ ለሰላም ብለው የሚያከብሩት በዓል ነው። ገብተዋል። እንግዲህ ባስኬቶና አሪ ማለት ጎረቤት ማለት ያውም ምንድነው ከሰሜን አሪ ቀጥሎ እዛው ጋር ሰሜን አሪና ባስኬቶ በጣም ቅርበት አላቸው። ልክ ነኝ? ጎረቤትም ጭምር ናቸው። ስለዚህ የጎረቤታችሁ የእርቅ ስነ ስርዓት ምን ይባላል? ትሞክራላችሁ?
እስቲ እናስብ። ብቻ አናውቅም። ብቻ እስኪ መደወል ብቻ
መደወል አይቻልም። መደወል አይቻልም። እዛ ጋር እስክንደርስ ድረስ እናንተ ማሰብ ማሰላሰል ትችላላችሁ። ለእናንተም ጥያቄውን ልስጣችሁ። የጎረቤታችሁን ነው። እናንተ ደግሞ አጠገባችሁ ያሉ ጎረቤታችሁን ያው ታውቁ የለ፣ አብራችሁ ተወዳድራችኋል። ጭራሽ ደግሞ እናንተ አብራችሁ ኖራችኋል፣ እናንተም አብራችሁ ኖራችኋል። ጎረቤታችሁ ጉራጌዎች አሉ። የጉራጌ የእርቅ ስነ ስርዓት ምን ይባላል? በነገራችን ላይ ሁለታችሁ ፕሮግራሞቻችንን ካያችሁ የአሪን ፕሮግራም ካየ ተመልሰዋል፣ የጉራጌን ፕሮግራም ካየ ተመልሰዋል። ወደ ቀጣይ መዳረሻውና final የምናደርግበት ቦታ ጋር እንሄዳለን። ውድ ተመልካቾቻችን ከልብ እናመሰግናለን። ምን አይነት ቤት እንስራ?
ጎጆ ቤት።
ጎጆ ቤት፣ ጎጆ ቤት እንስራ። እሺ። ትልቅ ጎጆ ቤት ሁላችንም የምንኖርባት።
እንደኛ ለኔ ለኔ ነው ለኔ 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 ነው ለኔ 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 ላንቺም ለሱም ነው ለኛም እንደኛ እንደኛ የሁሉ ጉጉት ያለው ተስፋ ስለሚጓዘው በሁሉም ቤት ላይ ቤቱ ቢጎድል እስካለሽ ድረስ ተስፋ መሄድ አይቀርም ህይወት አልፋለች ቀስፋ። እብርም ባይኖር ፍቅር እስካለው ቤቱ እብር ይሞላል አብሮ ይደምቃለቱ። ፍቅር ይብዛ
መውደድ ይብዛ በሁሉም ቤት ይታይ ይታይ።
ላይ ደምቆ አይታይ አው ፍቅር ይብዛ መውደድ ይብዛ
በሁሉም ቤት
ላይ ደምቆ ይታይ አው።
አዎ ይታይ። ይህንኑ ትደግሚያለሽ?
አይ ቆይ እያስታወስኩ።
እሺ አስታውሺ፣ እስቲ አስታውሺ። የኔ ቆንጆ ሽልማት አለሽ።
ኦናና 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 ትግሬሳ ያሰኒ ዘዌ ሚካለ ጃፓን ጃፓን ዘዌ ማማ ማማ አም ሶሲ ሶሲ ዶክተር ኪል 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 ዶክተር ዶክተር ቢሻላይ ሳንድዊች ፔፐር ቢሻላይ A1 A2 A3 A4 A5 A6 A7 A9 A10 የኔ ብርቱካን የኔ ሸጋ የአባትሽ ነገር በቃ በቃ።
ያኔ በለካው ልጅነት ሳላውቅ ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ ልጄ ስትይ ተጨንቀሻል፣ እናፍቅ ዋጋ ከፍለሻል፣ ማን ለኔ ተጋሻል፣ አንቺን ከማን አወዳድሬ አብልጥ እንጂ አፍቅሬ አፍቅሬ እናቴ ከማ አላብሰችኝ የፍቅር ሽማ ላስተ ደግሞ ከነማ እናቴ ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ ባልኩበት ከተማ።
እወድሻለሁ። እግሯን ልታወጣው ነው። ቤታችንን ልናየው ነው። ድንቅ ሀገር፣ ድንቅ ሀገር። ሞራል ለራሳችሁ።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። ከኋላ የምታዩት የሴቶች አደባባይ ነው። ስለ እውነት ይሄኛው አደባባይ ይለያል። ሴቶች በአግባቡ የሚመጥናቸውን አደባባይ አገኙ ካሉ ዛሬ ነው። አሁን እናመሰግናለን። ይህን ለሰሩ ጥያቄ ወደ እናንተ ነው።
15።
15 የምስል ጥያቄ ነው።
አዲስ አበባ።
አዲስ አበባ በአግባቡ 50 ነጥብ አግኝታል። እናመሰግናለን። 50 ነጥብ። ውድ ተመልካቾቻችን አዲስ አበባ ብለዋል። በአግባቡ 50 ነጥብ አግኝተዋል። እናመሰግናለን። የምስል ጥያቄ ነው። ሁለቴ ማሰብ አልፈለጉም። 50 ነጥብ አግኝተዋል። ወደ እናንተ ጥያቄ ቁጥር 20 አሁንም የምስል ጥያቄ ነው። የምስል ጥሩነሽ ዲባባ አይደለችም።
ጥሩነሽ ዲባባ።
መሰረት ደፋር፣ ምን አይነት ደፋር ልጅ ነች! Wow!
ጀግናሽ።
50 ነጥብ መሰረት ደፋር። Wow! እናመሰግናለን። አትሌት መሰረት ደፋር ነች። እውነት የሴቶች እንዲህ ያሉ የጀግና ሴቶች ተምሳሌት፣ ይሄ የሴቶች ሐውልት የቆመው እንዲህ ላሉ እንደ ጥሩዬ ላሉ እንደ አትሌት መሰረት ላሉ በጣም ብዙ ጀግኖቻችንን አስመልክቶ ነው። በተለይ ለእኔም ለአንተም እናት እኔ እናንተን ችላ ላሳደገች እናት ለእሷም ተምሳሌት ነው። ክብር ለእናቶች፣ ክብር ለእህቶች፣ ክብር ለሴቶች። እናመሰግናለን። 13 እና 17 ይቀራል። ምረጡ።
17 ሺ።
17 እሺ። ጥያቄ ቁጥር 17፣ በሀገራችን ተጽዕኖ ፈጣሪ ታዋቂ ሴቶች መካከል ውስጥ አራቱን ጥቀስ።
አዳነች አቤቤ።
አዳነች አቤቤ።
ክብርት ፕሬዝዳንት ሳህለወርቅ ዘውዴ።
ክብርት ፕሬዚዳንት ሳህለወርቅ ዘውዴ።
ጥሩነሽ ዲባባ አትሌት።
አትሌት ጥሩነሽ ዲባባ።
እቺ የሴቶችና እንትን ሚኒስትር ማናት? ዶክተር ሄሮን ተስፋዬ።
ሄሮን ተስፋዬ።
ሄሮን። እሺ፣ ሌላ እሺ፣ አንድ አንድ።
አንድ ከደገምክልኝ እሱ ልክ ካልመጣ አቆመዋለሁ።
እሺ።
Because of ስለማይቻል።
አትሌት ደራርቱ ቱሉ።
አትሌት ደራርቱ ቱሉ።
አበበች ጎበና።
አበበች ጎበና።
አበበች አበበች ጎበና በአግባቡ ያሰጠሃል 50 ነጥብ።
ጎበና።
Take five, take five። እናመሰግናለን። ቀድሞ የኢትዮጵያ የፌዴሪ ፕሬዚዳንት የነበሩ ክብርት ሳህለወርቅ ዘውዴ ናቸው ያልከው፣ እናመሰግናለን። አራቱን ብለልናል። እናመሰግናለን። ጥያቄ ቁጥር 13፣ በአንጋፋው ቴሌቪዥን ጣቢያ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚቀርቡ አብዛኞቹ በቱሪዝምና ሀገር ከማስተዋወቅ አንጻር ዘርፈ ብዙ ሚና ካላቸው ፕሮግራሞች ውስጥ ሁለቱን ጥቀስ።
አንደኛው ድንቅ ሀገር።
እሺ፣ ሁለተኛው?
ኢቲቪ ላይ ከሚቀርበው አንደኛው ድንቅ ሀገር ነው። ሁለተኛው ኢቲቪ ላይ ከሚቀርበው ሀገር ቱሪዝም፣ አጠቃላይ ከቱሪዝም ጋር ኢቲቪ መዝናኛ የሚቀርብ እስኪ ያው እናስባለን። ሰዓት
የዛች ሳጃ የመጣችው።
ውሎ አዳር።
ውሎ አደር፣ ድንቅ ሀገርና ውሎ አደር ነው። እናመሰግናለን። ውድ ተመልካቾቻችን ፌሽታም ይዞራል። ብዙ ፕሮግራሞች አሉ። አንጋፋው ቴሌቪዥናችን ይዞ ማይዞረው ብዙ ፕሮግራሞች የለም። ብዙ ፕሮግራሞች አሉ። ከተባባሪ አዘጋጅ እስከ ቤቱ ፕሮግራም ድረስ አሉ። እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ውጤት ደምረን ይዘን ከመምጣታችን በፊት ምንድን ነው ጥያቄያችን ቅድም የሚለው?
የትኛው?
የአሪ ዞን ባህላዊ የእርቅ መፍቻ ምን ይባላል?
ዋታናሞ።
ዋታናሞ አይደለም።
ቶኩማ።
ቶኩማ፣ ኧረ ጨረስካቸው። ዋታናሞ አይደለም፣ ቶኩማም አይደለም። ታውቃላችሁ እናንተ፣ እድል ልስጣችሁ። የእነሱን ሙሉ ነጥብ ነው የምሰጣችሁ። የእናንተንም ካወቁ ሙሉ ነጥብ ነው የምሰጣችሁ።
ጉራጌ።
እሺ፣ አታውቁትም።
ቆይ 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 ቆይ።
መልሱ የሚሆነው ውድ ተመልካቾቻችን የአሪ ማህበረሰብ የእርቅ አፈታት እርቅን የሚፈቱበት ባህላዊ እርቅ መፍቻቸው ኬሽሚ ይባላል። አመሰግናለሁ። ብዬሽ ነበር እንዳትል።
አይ፣ ቤኪ እንደሆነ ገብቶኛል፣ ግን አላገኘሁም።
ኬሽሚ።
አዎ።
የኪ አይደለም።
በስተመጨረሻም እናንተ ጋር ጉራጌ ዞን ላይ ባህላዊ እርቅ የሚፈቱበት ምን ይባላል?
ቅድም ያልከው ምንድን ነው? ቅድም ያልከው ምንድን ነው?
ቅድም ያልከው
አልቻላችሁም። በነገራችን ላይ ከተማ ውስጥ የጆካ የሚባል ሆቴል ታውቃላችሁ? የጆካ ቂጫ ነው የሚባለው፣ የጆካ ስርዓት። እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ይቀጥላል። የጆካ ቂጫ ይባላል። በጉራጌ ዞን ውስጥ ባህላዊ እርቅ መፍቻው ዋነኛው የጆካ ስርዓት ወይም የጆካ ቂጫ ይባላል። አመሰግናለሁ። ውጤት ደምረን ተመልሰን እንመጣለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ፕሮግራማችን ወደ መገባደጃ ወደ ማለቂያው እየሄድን እንገኛለን። በስተመጨረሻ እንግዲህ ውድ ተመልካቾች በሁለት ዙር ተወዳድረው በትንሽ ውጤት የወደቁ በጣም ጎበዝ ተወዳዳሪዎቻችንን ይዘን ነበር ለ2 ሳምንት ተከታታይ ፕሮግራማችንን ስናቀርብላችሁ የቆየ ነው። ውድ ተመልካቾች እነሱንም ልንለያቸው ነው። ታዲያ ጋበዝን፣ በእናንተ ጥያቄ መሰረት ጋብዘናቸዋል። ምንችለውን አድርገናል፣ ግን አሸናፊውን እንለያለን ማለት ነው። የትም አካባቢ የትም ቦታ እንደርሳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከፖና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ 1 ሰዓት የምናቀርብላችሁ ድንቅ ሀገሮች ነን። እናመሰግናለን። አሁን ያለነው እንግዲህ ያው ከመጀመሪያው ጀምሮ ፕሮግራማችን ሲሰራ የቆየው እዚሁ ካሳንቺስ አካባቢ ሴቶች አደባባይን ጨምሮ ብዙ ቦታዎች ላይ ነው። ይህ ቦታ በአዲስ አበባ ከተማ አስተዳደር ተሰርቶ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ በሳቸው የተመረቀ ነው። ባሳለፍነው ሚያዝያ ወር ላይ ተመርቆ እንግዲህ ለተመልካቾች፣ ለሕዝቡ፣ ለማህበረሰቡ ክፍት ሆኗል። እናንተም ውድ ተመልካቾቼ እዚህ እንኳን ባትመጡ እስክትመጡ ድረስ ዘና ፈታ እንድትሉበት እኔ ደግሞ አክባሪያችሁ ወዳጃችሁ ናፖሊዮን ታዬ መጥቼ እዚህ እያደረስኩላችሁ ይገኛል። ድንቅ ሀገሮች ነን። እንዴት ናችሁ?
እግዚአብሔር ይመስገን።
አባትና ልጅ እንደሆናችሁ ተስፋ አደርጋለሁ።
Yes.
ልክ ነኝ?
አዎ፣ ልክ ነህ።
ስምህን ማን ልበልሽ?
አየለ አለሙ እባላለሁ።
እዚያ ከዚህ ሰፈር ነው የምትኖረው?
በአጋጣሚ ፈልጌው ነው የመጣሁት እንጂ እዚህ አይደለም የምኖረው።
አካባቢ ውብ አካባቢ ማየት ማን ማን ይፈልጋል?
ማየት ፈልጌ።
እንደ surprise ልታደርጋት ልጅን አጋጣሚ ነው እዚህ የመጣው?
አዎ፣ ዛሬ surprise ላደርጋት ነው የመጣሁት።
እንደዛ ነው? Surprise ነው የተደረግሽ? ንገሪኝ፣ ስምሽ ማን ነው አንቺ?
አርሴማ አየለ እባላለሁ።
አርስዬ እንዴት ነሽ? እንዴት ነበርሽ? የት እየዋልሽ? ድንገት እንዴት እዚህ መጣሽ?
እንደ አጋጣሚ እኔ ዛሬ ሆስፒታል ነበርኩኝ።
ሆስፒታል?
አዎ።
አሞሽ?
አዎ፣ ትንሽ አመም አድርጎኝ ነበር።
እኔ እናት። እሺ፣ ከዛስ?
እና ከሆስፒታል ስመለስ ወደ ቤት የምመለስ መስሎኝ ነበር።
እሺ።
ግን በጣም ነው ደስ ያለኝ። እዚህ ስመጣ surprise አደረገኝ አባቴ።
አባትሽ ታዲያ እንደዚህ ዝም ይባላል? ይሳማል።
አመሰግናለሁ።
እኔን ራሱ አጓጓሽኝ። ደህና ነሽ ታዲያ?
አዎ።
በጣም ደስ ብሎኛል። እንዴት አየሽው ግን ይሄን ቦታ?
በእውነት በጣም መንፈስን የሚያድስ ቦታ ነው። ራሳችንን ማደስ ነው። እዚህ ቦታ በመጣን ቁጥር አዲስ ራሳችንን እንደተወለድን ነው የምናየው።
ታደል በቃ ይሄ መታደል ነው እንግዲህ። ለእናንተ በእኛ ዘመን አልነበረም። እንግዲህ በእናንተ ዘመን ደግሞ የተሻለ ለውጥ ያለው ነገር እያየን አይደለ?
አዎ። አዎ።
ስለዚህ ደስ ብሎሻል።
በጣም።
እዚህ የመጣሽ ትዝናኛለሽ።
እዝናናለሁ።
ከዚህ በኋላ አባዬም እርግጠኛ ነኝ እንደሌላ ጊዜም surprise ያደርግሻል።
አዎ።
አይደለ? እንደው ለትውልዱ እንዲህ ያሉ ቦታዎች የሚሰሩበትን ነገር እና የተወሰኑ ነገር ስለ አካባቢው የተወሰነ ነገር ብትለኝ እስቲ።
ባየችው ነገር ደስተኛ እንደሆነች ከፊቷ ያስታውቃልና አካባቢው ሌሎች ቦታዎች ለምተው አይተናል። ይሄ ግን ትንሽ ለየት ያለ ወጣ ያለ ነገር እንደሆነ በቀደም በኢቢኤስ አይቼ ደስ ብሎኛልና ለዛ ነው እዚህ ቦታ መርጬ ይዣት የመጣሁት። ይሄ ነገር ቢሰፋ ሌሎች አካባቢዎችም የዚህ እድል ተጠቃሚ ቢሆኑ የበለጠ ደስ ይለኛል።
በጣም አመሰግናለሁ። እንደው ለትውልዱ እና ለወላጆች ምን መልእክት ታስተላልፋለህ? እንዳንተ ልጆቻቸውን ይዘው መጥተው እንዲዘና እንዲሉ ልጆቻቸውን ፈታ እንዲያደርጉ ምን አይነት ሀሳብ ትመክረህ ትሰጣለህ? እስኪ?
በአጋጣሚ ያው ህብረተሰቡ እንደዚህ አይነት ቦታ ከዚህ በፊት ስላለመደ በክፍያ በምናምን ሰው ገንዘብ እያወጣ መዝናናትን ነው የለመደው። ያ ደግሞ ኢኮኖሚ የብዙሃኑ ስለማይፈቅድ አሁን እኔ ለሌሎቹ የምነግረው መጥተው እዚህ ቦታ እኛ ብዙ ነገር አልከፈልንም፣ በነፃ ነው የገባ ነው እና መጥተው ዘና ቢሉ ልጆቻቸውን በእረፍት ቀናቸው ይዘው መጥተው እንደዚህ ቢያዝናኗቸው ጥሩ መንፈስ ይዘው ጎበዝ ተማሪ ይሆናሉ ልጆቻቸው ብዬ ገምታለሁ።
ስለዚህ በጣም ጎበዝ ተማሪ እንደምትሆኚ ተስፋ አለኝ።
በደንብ።
ቀጣይ አሻሽለሽ እንግዲህ እዚህ ለመምጣት ውጤትም ያስፈልጋል።
አዎ።
ተስፋ አደርጋለሁ ጎበዝ ተማሪ እንደምትሆኚ አይደለ? ነሽም ደግሞ።
አዎ።
ስንተኛ ክፍል ነሽ?
ስድስተኛ ክፍል ነኝ።
በስመ አብ ሄደሻል እኮ፣ ስድስት ነው የቀረው። ከዛ በኋላ ለዩኒቨርሲቲ ነው።
አዎ።
ስለዚህ ሚኒስትሪ ወሳጅ ነሽ ዘንድሮ።
አዎ።
ሚኒስትሪ አልፈሽ ደግሞ እንደምንገናኝ ተስፋ አደርጋለሁ። አይደለ?
በትክክል አዎ።
አይደለ?
አዎ።
ስንት ዓመትሽ ነው ግን?
12።
12 ዓመት ልጅ።
በአጋጣሚ አንደኛ ነው የወጣችው።
አንደኛ ነው የወጣችው።
ከ5 ወደ 6 አንደኛ ነው የወጣችው።
ከ5 ወደ 6 አንደኛ የወጣች ተማሪ እንግዲህ ይሄ ያንስብሻል ባይ ነኝ። እሺ ቆንጆ።
አመሰግናለሁ።
በርቺልን፣ ጎብዢልን። ሀገር እንግዲህ በእናንተ ላይ ነው የሚገነባው፣ ልጆቻችን ላይ ነው የሚገነባው አይደል እንዴ?
በደንብ።
ለልጆቻችን የምናወርሳት ሀገር ያስፈልገናል። ውድ ተመልካቾቻችን ለልጆቻችን ኮርተን የምናወርሳት ሀገር ታስፈልገናለች። በልጽጋ ያደገች የበለጸገች ኢትዮጵያ ታስፈልገናለች። ታዲያ ይሄንን የምናስተላልፈው ዛሬ ጠንክረን ስንሰራ ነው። አባት አያቶቻችን ቅድመ አያቶቻችን ከሀገራችን ፋሽስቱን ጣሊያን መንጥቀው እንዳወጡት ሁላ እኛም ተባብረን ደግሞ ድህነታችንን መንጥቀን ልናወጣ ይገባል። ከውስጣችን እዚህ ያለውን ድህነት ከውስጣችን ማለት በየቤታችን በየጓዳችን ያለውን ድህነት ሁላችንም ልናወጣው ይገባል። ጠንክረን ሰርተን ለትውልዱ ልናስተላልፍ የሚገባው ትልቅ ባለታሪክ ሀገር ነውና ይህችን ሀገር ልናስተላልፍ ይገባል። እንደ ውቢቷ አዲስ አበባ ጓዳ ጎድጓዳችንም አዲስ መሆን አለበት። በሀብት መንበሽበሽ አለበት። ሁሉም ሰው የሆነ ፍጡር ወደ ኢትዮጵያ ለመምጣት ቪዛ መግዛት አለበት። ታዲያ ኢትዮጵያ ለመርገጥ፣ ኢትዮጵያ ለመስራት፣ ኢትዮጵያ ለመበልጸግ እንዲመጣ ቪዛ ገዝቶ እንዲመጣ ዛሬ የእኛ ጠንክረን ምንሰራት ኢትዮጵያ ለነገ ዋስትናችን ነችና አብረን ጠንክረን በኢኮኖሚው እንስራ እላለሁ። ስላገኘኋችሁ ደስ ብሎኛል። አመሰግናለሁ። እናመሰግናለን።
እኔም አመሰግናለሁኝ።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ዘወትር ቅዳሜ ምሽት 1 ሰዓት ላይ የምናቀርብላችሁ ፕሮግራማችን እንደቀጠለ ነው። ውድ ተመልካቾች የዚህ ሳምንት ተሸናፊውን እያዘን እንሸኛለን፣ አሸናፊውን ግን ይዘን እንቀጥላለን። ማስተባበያም የለንም። ሁለተኛ ዙር ጋብዘናቸው ጠርተናቸው አምጥተናቸዋል። ባህላቸውን ታሪካቸውን ለማስተዋወቅ በምንችለው አቅም ሰርተናል፣ እየሰራንም እንገኛለን። ውድ ተመልካቾች የዚህ ሳምንት አሸናፊ subscribe አድርጋችኋል? ዩቲዩብ ቻናላችንን ግቡና subscribe አድርጉ። ድንቅ አገር ብላችሁ ገብታችሁ subscribe አድርጉ። የአካባቢያችሁን ስም ጻፉልን። ያልታወቁ ያልተዳሰሱ ባህልና ታሪኮች ቅርሶችን እንዳስሳለን። የትም እንመጣለን። ምክንያቱም ድንቅ አገሮች ነን። ውድ ተመልካቾቻችን የዚህ ሳምንት አሸናፊዎች ውድ ተመልካቾቻችን በዚህ ሳምንት ሳሙኤታና ወርሽንታ ልዩ ትንቅንቅ አድርገው ነበረ። በዚህ ሳምንት አሸናፊዎች subscribe አድርጋ ምርትና አገልግሎታችሁን ለማስተዋወቅ እኛ ፊት ለፊት ቀዳሚዎች ነን። እናመሰግናለን። ውድ ተመልካቾቻችን አንጋፋው ቴሌቪዥናችን ላይ እኛ ድንቅ ሀገሮችን ታገኛላችሁ። ዘውትር ቅዳሜ ምሽት ምርትና አገልግሎታችሁን በሰፊው በስፋት እናስተዋውቃለን። ምክንያቱም ድንቅ ሀገሮች ነን። ውድ ተመልካቾቻችን የዚህ ሳምንት አሸናፊ ደስ አይልም? ግን እንዴት ናችሁ? የዚህ ሳምንት አሸናፊ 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 ወርሽንታ። እናመሰግናለን። ወርሽንታዎችን እናመሰግናለን። ውድ ተመልካቾቻችን ወርሽንታዎች ናቸው። የዚህ ሳምንት አሸናፊዎች ወርሽንታዎች ናቸው። ውድ ተመልካቾቻችን የስፖርታዊ ጨዋነት ሰላም ተባባሉ፣ ተቃቀፉ፣ ሰላም ተባባሉ። እውነት ደግመን ይዘናቸው መተናል። አብረን እየሰራን እንገኛለን። በዚህ ሳምንት ድንቅ ሀገር በድንቅ ሁኔታ ይሄንን ይመስል ነበረ። ውድ ተመልካቾቻችን የዚህ ሳምንት አሸናፊ ይሄን ይመስላል። በሚቀጥለው ሳምንት በአዲስ ቦታ፣ በአዲስ ይዘት፣ በአዲስ ቦታ በሌሎች ተወዳዳሪዎች ተመልሰን እንገናኛለን። 12 ተወዳዳሪዎች የግዴታ መምጣት አለባቸው። እናዝናለን። ግን ሚቀር አንድ ተወዳዳሪ ካለ አሁንም እንጋብዛቸው። ሚቀር ይኖራል አይኖርም፣ ጸሎት አድርጉ። እሺ ውድ ተመልካቾቻችን እንቀጥላለን። ድንቅ ሀገር በድንቅ ሁኔታ ይቀጥላል። ይህን ሳምንት ይሄን ይመስል ነበር። እንዴት አያችሁት? እንዴት ወደዳችሁት? ክብር ለእናቶች፣ ክብር ለሴቶች እያልኩ እጨርሳለሁ። ውድ ተመልካቾቻችን በዚህ ሳምንት የነበረን ውድድር ይሄን ይመስል ነበር። ሳሙኤታና ወርሽንታዎች አሸናፊ ሆነዋል። አሁንም ይቀጥላል ውድድራችን። ውድ ተመልካቾች subscribe ማድረግ እንዳይረሳ። ይህንን ፕሮግራም ስመራ የቆየውኝ እኔ ናፖሊዮን ታዬ ስሆን ከኋላ ደግሞ በካሜራማኑ በ editing እቅፍ ድግፍ አድርገው የድንቅ ሀገር ፕሮግራም አዘጋጆች አብሮኝ ነበሩ። እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ይህ ድንቅ ሀገር ነው።